ከሕግ በላይ የሆነው ዳለቻ ለሚደግፏችሁና ለቀሪው የኢትዮጵያ ሕዝብ ክብርና ሕሊና አትጨነቁም ወይ? በዚህ ልጅ ጉዳይ በድጋሜ ለመጻፍ ተገደድኩ። ከዚህ በላይ ሕሊናዬ ሊያስተኛኝ አልቻለም። አንድ ግለሰብ መንግስት ባለበት ሀገር እንዴት ነው ከሕግ በላይ ሆኖ የሚኖረው? ሕዝብን እንደ ሕዝብ መሀል አዲስ አበባ ላይ ሆኖ ቀን ከሌሊት እየተሳደበ፣ እያዋረደ፣ መሳሪያ እያወጣ ውጭ ሀገር ያሉ ሰዎችን ዘር ማንዘራችሁን እጨርሳለሁ እያለ አማራነትን፣ ትግሬን፣ ደቡብን፣ ራሱ የኦሮሞ ሕዝብን በአጸያፊ ስድብ እየሰደበና እያንቋሸሸ አዲስ አበባ መሃል ጫፉ ሳይነካ የሚኖረው በምን ሕግ ነው? ባለጊዜ ነን ቀጥቅጠን እንገዛችኋለን እያለ ሃይማኖትን ለመናገር በሚቀፍ ስድብ እየሰደበና እያንቋሸሸ ባለስልጣናትን እየጠራ የግል እስር ቤት አለኝ፣ የፈለግኩትን አስራለሁ፣ የፈለግኩትን አስገድላለሁ እያለ መንግስት ባለበት ሀገር ምን እየተሰራ እንደሆነ ሊገባኝ አልቻለም። ህዝቡ እንዲህ እስኪማረር ድረስ፣ ህዝቡ በሱ ምክንያት እስኪያለቅስ ድረስ ማን ነው ለሱ protection እየሰጠው ያለው? እውነት የህግ አካላት የዚህ ልጅ ጉዳይ ሳይደርሳችሁና ሳታውቁት ቀርታችሁ ነው ወይ? ስንቱን ሰው በአንዲት ስህተት በቁጥጥር ስር ስታውሉ ይህ ሰውዬ ኢትዮጵያዊ እንኳን አይደለም አሜሪካዊ ነው። በዚህ ደረጃ በህዝብ ላይ እንዲህ ነውር እየሰራና እየተናገረ አገሪቱ መንግስት አልባ ሀገር እንድትመስል እያደረገ ደረቱን ነፍቶ ሲኖር በሱ የተነሳ የኦሮሞ ህዝብ ባለጊዜ እየተባለ በሱ የተነሳ መንግስትን የሚደግፍ ህሊና ያለው ሰው ሁሉ አንገቱን ደፍቶ እየኖረ ይህንን አንድ ተራ ግለሰብ በቁጥጥር ስር አውላችሁ በህግ መጠየቅ ያልቻላችሁት ለምንድን ነው እያለ ይጠይቃል ጸሐፊው። በሰሚ ሰሚ የሚያውቃቸውን ባለስልጣናት ዝምድና እንዳለው እያስመሰለ የኮሚሽነሮችን የባለስልጣናትን ስም እየጠራ የግል እስር ቤት አለኝ እያለ ቀን ተሌት target አድርጎ ህዝብን የሚያማርርና የሚያስለቅሰውን ልጅ እጁን መያዝ ያልቻላችሁበት የፈራችሁበት በምን ምክንያት ነው? ህዝቡስ በዚህ ልጅ የተነሳ ቢማረር ይፈረድበታል ወይ? እኛ አንዳች ነገር ባላገኘነው ተከፋይ እየተባልን ሀገራችንን በአቅማችን እያገለገልን የተሰበረውን ለመጠገን ሌት ተቀን እየለፋን እንዲህ አይነቱን አሜሪካ ውስጥ truck እየነዳ ሲሳደብ የኖረን መሀይም የአእምሮ ህመምተኛ ከተማ መሀል ህዝብ እያባላና ህዝቡ በመንግስት ላይ ጥላቻ እንዲኖረው ቀን ከሌሊት እየሰራ በነፃነት እንዲኖር የፈቀዳችሁለት በምን ህሊናችሁ መዝናችሁ ነው? በማለት ጸሐፊው አሁንም ይቀጥላል። እኔ የዚህን ልጅ ቪዲዮ እዚህ ለጥፌ የሰውን ጭንቅላት አላበላሽም። አሁንም ይሄ ልጅ በህግ ይጠየቅልን። በኢትዮጵያ ታሪክ በዚህ ልጅ ደረጃ ህዝቡን የሰደበ፣ የግድያ ዛቻ ያደረሰ፣ የተራበች እናትን ፎቶ ለጥፎ ያዋረደ፣ ሰዎችን እንደሚገድል በግልጽ እያወራ ከዚህ በላይ እጅግ አጸያፊ ነገሮችን ለዓመታት በአደባባይ የፈጸመ ግለሰብ፣ የተከበረውን የኦሮሞን ህዝብ የሚያዋርድ፣ ማህበረሰቡን ገዳይ፣ ጨፍጫፊ፣ ባለጊዜ እንዲባል ቀን ከሌሊት የሚሰራ ሰው ሳይያዝ ለሁሉም እኩል ህግ አለ ብሎ ለማውራት ይከብደኛል። ልጁ አባቱ የተከበሩ ሀገር የሚያግዙ እንደሆኑ አጣርቻለሁ። ነገር ግን የማንም ሰው ልጅ ቢሆን በዚህ ደረጃ ነውር ሀገርና ህዝብ ላይ ከፈጸመ ይጠየቃል፣ ይታሰራል፣ ይመረመራል። ሀገርን ሀገር የሚያደርጋት የህግ የበላይነት ነው። ከዚህ ልጅ ምን ለማትረፍ ነው ይህ ሁሉ ትዕግስትና ዝምታ? ሌላው የሚደግፋችሁና ለቀሪው ኢትዮጵያ ህዝብ ክብርና ህሊናስ አትጨነቁም ወይ? በማለት ጽሑፉን ይቀጥላል። በዚህ ልጅ ምክንያት ኦሮሞ፣ አማራ፣ ትግሬ ሳይባል የሚደርሱኝን ቪዲዮዎች፣ ምሬቶች ከአቅም በላይ ናቸው። ኢትዮጵያ ውስጥ የህግ አካል ካለ ከዚህ ልጅ በላይ በማህበራዊ ሚዲያ ላይ ለዓመታት ወንጀል የሰራ ሰው የለምና ለህግ ይቅረብልን ስንል የኢትዮጵያ ህዝብን ወክዬ ጥያቄን አቀርባለሁ። ይሄ የሁሉም ህዝብ የጋራ ጥያቄ ነው። ይህንን የጻፈው አክቲቪስቱ ናትናኤል መኮንን ነው።